كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጻፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የአፍሪካ ቲቪ የምትከታተሉ ሁሉ ተአሙላቱን ቁርአንያ የሚለውን ፕሮግራም እየተጠባበቃችሁ ያላችሁ ሁሉ በያላችሁበት ሁናችሁ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት ለእናንተ ይሁን እላለሁ። በመቀጠል ዛሬ የምናየው ሱረቱል ሐዲድ ከሰባተኛ እስከ 11 ያለውን እናያለን። ከሰባተኛው አያ እስከ 11 ያለውን። ሱብሓነላህ፣ የዛሬው አያ የሚጀምረው እመኑ እያለ ነው። ሱረቱል ሐዲድ መኪ ነው መደኒ ነው? ኧረ ተው ወይ መኪ መደኒ። ሱብሓነላህ፣ መደኒ ሆኖ አሚኑ ይላል። ገና እመኑ የሚሏቸው አሉ። አዎ ገና ኢላ የውም ልቅያማ አሚኑ የሚባሉ አሉ። ያ መን ለም ትኡሚኑ ቢላህ አሚኑ፣ እመኑ በአላህ በመለክተኛው። ያ መን አመንቱም ቢላህ ኡስቡቱ ዐላ ኢማኒኩም። አሚኑ ቢላህ ማለት ላማኞች ከሆነ በእምነታችሁ ላይ ጸንታችሁ ቀጥሉ ለማለት ነው። አሚኑ ቢላህ ለባዶው ለጀማሪው ከሆነ ደግሞ በአላህ እመኑ፣ በመለክተኛው እመኑ። እስከ መቼ ድረስ ነው ሳታምኑ? ሊያመልጣችሁ ነው፣ አጀላችሁ ይደርሳል ሳታምኑ ይላል አላህ። ወአንፊቁ ስጡ አለ፣ ሚማ ጀዓለኩም ሙስተኽለፊነ ፊህ፣ እናንተን ትክ ካደረጋችሁ ነገር ተክቷችሁ ካላችሁበት ነገር ስጡ አለ። ሰው ዘበኝነት ሲቀመጥ ጠብቅ፣ እኔ ሳልመጣ ለማንም እንዳሰጥ ነው የሚባለው አይደል? አደጋው ይሄ ነበር። ጠብቀህ እቆጥራለሁ፣ ሂሳብ እቀበልሃለሁ ብትባል ነበር። ጠባቂ ነህ፣ ግን ለሚገባው ለጠየቀህ ለሚመለከተው ስጥ ብዬሃለሁኝ። ሰዎች በእጃቸው በኪሳቸው በባንካቸው ያለው ገንዘብ የራሳቸው ይመስላቸዋል። አላህ ምን አለ? ተክቻችሁ ነው። ፈናዚሩን ከይፈ ተዕመሉ ይላል እኮ ሌላ ቦታ ደግሞ ምን እንደምታደርጉበት ሊያያችሁ ተክቷችኋል። እጃችሁ ላይ አድርጎ ምን እንደምታደርጉት እስቲ ለምን እንደምታውሉት እያያችሁ ነው ነው የሚለው። እዚህም ሚማ ጀዓለኩም ሙስተኽለፊነ ፊህ፣ በሌላ ቦታ ሚማ ረዘቅናሁም ሚማ ረዘቅናኩም ከሰጠናችሁ፣ አንፊቁ ሚማ ሊላሂ አለዚ አታኩም፣ ከአላህ ገንዘብ ስጡ። ይሄ ሁሉ የሚያሳየው ገንዘብ ላለመስጠት ስታስብ የራስህ መስሎ እንዳትቆጥር፣ ልክ የአላህን ንብረት ስጥ ተብለህ እንደከለከልክ አማና ተሰጥቶ እንዳስቀረህ ቁጠረው ማለቱ ነው። አላህ ኸሊፋ ነህ ማለት ዘበኛ ነህ ማለት አማና ተቀምጦብህ ነው አንተ ጋር ማለት እኔ ሰጥቼሃለሁ ከሰጠው ስጥ ከኔ ገንዘብ ማለቱ አላህ ይሄ በእጃችን ያለው ገንዘብ የኛ ገንዘብ አይደለም። አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ማን ነው ከራሱ ገንዘብ ይልቅ የወራሹ ገንዘብ የሚያሳስበው ብለው ጠየቁ። አረ ማንም የለም አሏቸው። ማን አለ? እንዲያው ቢያንስ ቢያንስ ቀጥሎ ከራሱ ቀጥሎ ለወራሹ ይባላል እንጂ ከሱ በፊትማ ለወራሹ የሚያስብ አንድም ሰው የለ አሏቸው ለረሱል ዓለይሂ ሰላቱ ወሰላም። ግን እንደዚያ ነው ተጨባጩ? እስቲ ንገሩኝ፣ ከራሳችን ገንዘብና ከወራሻችን ገንዘብ ለየትኛው ነው የምንጨነቀው? ለወራሽ ነው አይደል? ተረጋግተናል። ሰዎች ጥሩ ልብስ ያሰፉና ዒድ ቀን ይለብሷትና ከዚያ በኋላ ሁለተኛው ቀን አይለብሱም። ለምን? ላላላላ ይሄን አልለብስም፣ ይሄማ ተይ ምንድን ነው የሚሆነው? ነገም አይለብስም፣ ጁምዓም አይለብሰውም፣ ቅዳሜም አይለብስም። ይቀጥላል። ዒድ ሲጠብቅ አጀል መሃል ላይ ይመጣና ቀጭ ልብሱ ለማን ሆነ? አንተ ለሚስማማው ለባሽ። እሱን የሚመስል ልጅ ወልዶ ከሆነ ምናልባት ያውም፣ አለበለዚያማ ተሰብስቦ ለሐራጅ ይሸጣል። من مال الله الذي آتاكم أيكم مال وارثه أحب إليه من ماله ብለው ሲጠይቁ ኧረ በፍጹም አሏቸው። አይ ትርጉም ላይ ነው እኮ የተሳሳታችሁት አሉ። ገንዘብ ማለት ምን ማለት ነው? የእኛ ገንዘብ የእናንተ ገንዘብ የምትሉት ምንድን ነው አሏቸው። የራሳችሁ ገንዘብ ማለት እኮ በልታችሁት የጨረሳችሁት፣ ለብሳችሁት የፈጃችሁት፣ ወይ ደግሞ ሰጥታችሁት ለዚያኛው ዓለም ያስቀደማችሁት ይሄ ነው። ለእናንተ አገልግሎት የዋለ ገንዘብ የሚባል ይሄ ነው። እኪስህ ያለው እንኳን ምናልባት አልወጣም እንኳን ካለ ሰውነት ተነፋፍቶ በድንገት ሙተ ተቀዶ በብንትን ትወጣለች። ጥርስህ ላይ ያለ ወርቅ እንኳን ከመቀበር በፊት እናወልቃለን ለወራሾቹ አይደል ነው? ይቀበራል አብሮ። ወርቅ ጥርሱ አድርጎ ቢሞት ኧረ ወርቅ እንቀብራለን እንዴ? ወርቅ አንቀብርም። አፈር ነው የሚቀበረው። አፈር ነው ለአፈር የሚሆነው። آمنوا بالله ورسوله وأنفقوا مما جعلكم مستخلفين فيه። አንተ ሙስተኽለፍ ነህና ስጥ ነው። ሙስተኽለፍ የሆነ ሰው ሁልጊዜ አርግ የተባለውን ማድረግ ነው ያለበት። ዘበኛ እነገሌ እነገሌ ሲመጡ ከፍተህ ልቀቃቸው ከተባለ በቃ ግቡ፣ ፍቃደኛ ተፈቅዶላችኋል ነው። እነማን ናቸው የተፈቀደላቸው ታውቃለህ። إنما الصدقات للفقراء ብሎ አላህ ፈቅዷል። فالذين آمنوا منكم ከእናንተ መካከል ትክክለኛ በአላህ ያመኑ፣ ሙቶ መነሳት አለ የሚሉ፣ ሶላት የሚሰግዱ፣ ዘካ የሚሰጡ፣ ሐጅ የሚያደርጉ። فالذين آمنوا ማለት እዚህ ላይ أركان الإسلام ንም أركان الإيمان ንም ያጠቃልላል። እንደዚህ ያደረጉ ሰው وأنفقوا ተገቢውን ለተገቢው የሰጡ ሰዎች لهم أجر كبير ትልቅ ምንዳ ነው ያላቸው፣ በጣም ወደር የሌለው። እንግዲህ በአላህ አባባል ትልቅ ከተባለ እኔ እናንተማ በቁጥር በስፍር አንገድበውም። وما لكم لا تؤمنون بالله መሆናችሁ ነው በአላህ ማታምኑ ኧረ መሆናችሁ ነው። والرسول يدعوكم لتؤمنوا بربكم መልእክተኛው ጠዋት ማታ በአላህ እመኑ እያለ قولوا لا إله إلا الله تفلحوا እያለ በየቀኑ እየጮኸ ምን ሆናችሁ ነው እየጠራችሁ? وقد أخذ ميثاقكم إن كنتم مؤمنين አላህ ስብሓነሁ ወተዓላ ድሮውኑ ቃል ኪዳን ይዞባችሁ ነበር የምታምኑ ብትሆኑ። وقد أخذ ميثاقكم على الإيمان به وأنتم في عالم الذر حيث أشهدكم فشهدتم ألست بربكم أيوة قالوا بلى. وقد أخذ الله سبحانه وتعالى عليكم شهادة وشهدتم بأنه لا إله إلا الله. طيب الآن ليش تكفروا؟ ለምንድን ነው የሚያስክዳችሁ? ምን የሚያስክድ ነገር አለ? هو الذي አላህ ያ ነው። እንዲህ የሚያሳፍር ጌታ ሆኖ አይደለም። እንዳንዳንዱ አምላክ ንፋስ ከነፈሰበት አቧራ አራግፉልኝ የሚል አይደለ የኛ ጌታ። ከቦታ ወደ ቦታ ቀያይሩኝ የሚል አይደል፣ ዘበኛ ቀጥሩልኝ የሚጠብቀኝ የሚል ጌታ አይደል። هو الذي ያ ጌታ ነው አላህ ينزل على عبده آيات بينات በባሪያው በሙሐመድ በአገልጋዩ ላይ ግልጽ የሆኑ ተአምሮችን ያሳየ ነው። آياته ሙሐመድ عليه الصلاة والسلام آياته بينات فما أكثرها ليخرجكم من الظلمات إلى النور ከጨለማዎች ወደ ብርሃን ሊያመጣ። ጨለማዎችን ለምንድን ነበረ ጀምዕ ያደረገው ያልነው? ጀምዕ ለምን ሆነ? ከጨለማዎች ወደ ብርሃን ሊያወጣችሁ እናንተን አላል። አይዋ ሼኾቹ ዙሉማት الكفር አለ፣ ሽርክ አለ፣ ኒፋቅ አለ፣ ሸክ አለ፣ ሹቡሃት አለ። በቃ ጨለማ እኮ ነው። ከኢስላም ከወጣ ዝም ብሎ መዳበስ እኮ ነው። የጨለማ ጉዞ ነው። በሩን አታውቅም። አሁን እዚህ በጨለማ ቢለቁ ይህን በር ይመስልሃል፣ ያን በር ይመስልሃል። ስትቆረቁር ነው የምታድረው። ظሉማት فبالتالي يعتبر ظሉማት። ኑር ግን አንድ ነው። الحق واحد لا يتعدد إلى النور وإن الله بكم لرؤوف رحيم። አላህ ለእናንተ አዛኝና ሩህሩህ ነውና ነው ለዚህ የላከላችሁ እንጂማ ሳይልክስ ቢሆን ለምን በእኔ ያላመናችሁም ብሎ ቢቀጣ ማን አለበት? وما لكم ምን ሆናችሁ ነው? لا تنفقوا في سبيل الله በአላህ ዲን ላይ ለምንድን ነው ገንዘብ የማታወጡ የማትሰጡ እጃችሁን የማትዘረጉ? ولله ميراث السماوات والأرض። ምን ለውርስ ልታስቀምጡት ነው? ልትወርሱ ነው እናንተ? ሰማያትንም ሆነ ምድርን በጠቅላላ የመውረስ ብቸኛ ስልጣኑ የአላህ ብቻ ነው። وهو الذي يبقى وحده لا يستوي منكم من أنفق من قبل الفتح وقاتل። ከፈትሑ መካ በኋላ የሰጠና ከፈትሑ መካ በኋላ ጦር የዘመተ ከዚያ በፊት ከተዋጉት በኋላ ከዚያ በፊት ከሰጡትና ከተዋጉት ጋራ እኩል አይሆኑም። أولئك እኛ أعظم درجة من الذين أنفقوا من بعد وقاتلوا። እኛ ከፈትሑ መካ በፊት ለኢስላም ገንዘባቸውን ህይወታቸውን የሰጡ ሁሉ ከፈትሕ መካ በኋላ ህይወታቸውንም ገንዘባቸውንም ከሰጡት ይበልጣሉ። ወኩለን ወዐደ ላሁ ልሑስና ሁላቸውንም ጀነት ቃል ገብቶላቸዋል ጀነትን ሊሰጣቸው። ወኩለን ወዐደ ላሁ ልሑስና هي الጀና ወላሁ ቢማ ተዕመሉነ ኸቢር። አላህ የምታደርጉትን ሁሉ የሚያውቅ ስለሆነ ይሄ ከመካ መከፈት በፊትና ከመካ መከፈት በኋላ ያለው ትልቅ ገደብ ነው። መካ ከመከፈቱ በፊት በትክክል እስላምን ተረድቶ የመጣው ይምጣብኝ ብሎ መስዋዕት ሊከፍል የመጣ እንጂ እረፍት አለው ሰላም አለው ብሎ አይደለም። መካ ከተከፈተ በኋላ ግን ሰላምም የፈለገ ራሱ ይመጣል። ሰላም ለማግኘት ምቾት ለማግኘት ገኒማ ፈልጎ ውርደትም እንዳይመጣበት ከዕለታት አንድ ቀን ያላመኑ ሁሉ ይዘመትባቸው ቢባል ምን ይበጀኛልን ብሎ ፈርቶ ሊመጣ ይችል ይሆናል። ይሄ ፈትህ መካ አካባቢ ከፈቱ መካ በኋላ የሰለሙ ሰዎች ብዙዎቹ ይተርቧቸውም ነበረ። አይ ሲጨንቃችሁ የመጣችሁ ናችሁ እያሉ አንዳንድ ጊዜ ምን የእናንተ ነገር እኮ አያስተማምንም እያሉ። የሚገርማችሁ መካ ከተከፈተ በኋላ እዚያው ሰለምኩኝ ብሎ አንዱ ቁሞ ቢላል አዛን አርግ ተባለና ወጥቶ አዛን ሲያደርግ ሰልም ያለው እያለ እኮ ነው። ሲያየው አለ እንኳንም ዘመዶቼ ይሄንን ሰውዬ እዚህ ወጥቶ ሲጮህ ሳያዩት ሙተዋል አለ። ሰልሟል እኮ የተባለው ነው። ደግሞ ከዚያ የባሰ አንዳንድ ጊዜ አላህ ይፈትናል አይደል? ከዚያ የባሰ ወደ ጣይፍ ሄዱ። ወደ ጣይፍ ሲሄዱ ገና ነብዩ ዓለይሂ ሰላቱ ወሰላም ከመካ ሲነሱ ባካችሁ አላህን ፍሩ፣ ዚክር አብዙ ምናምን በሉ ሲሉ አንዱ ተነስቶ ደግሞ አሁን ምንም ያስጨንቃል? የጣይፍ ሰዎች ቢበዙ ቢበዙ 500 ሰዎች ናቸው። እኛ ከመዲና 10,000 ይዘን መጥተናል። እዚህ 2,000 የሚሆን ሰው ሰልሟል። 12,000 ሆነን ለ500 ደግሞ እንዲመጨናነቅ አለበት። ለን ኑግለበ اليوم عن قلة አሏቸው። ይሄ እንዲያውም የተናገሩት አቡበክር ናቸው ይባላል። አትጨነቁ፣ ከዚህ በኋላ እንደው ይሄ ሁሉ ቁጥር ለዚያም የሚፈራ ከሆነ የራሱ ጉዳይ አሉ። ግን ያው ጣይፍን ታውቃላችሁ። ለዚህ ቀጥታ ከመካ በአቋራጭ በጋራው ሰው ሲወጣ እነሱ አፋፍ ላይ ነው ያሉት። ገና ሲመጣ ብቻ ወረወሩባቸው። ከአፋፍ ላይ ያሉት ሲመቱና መውደቅ ሲጀምሩ እታች ያለው ዙሮ መካ ደረሰ። ነቢዩና ዓለይሂ ሰላቱ ወሰላም 7 ሰዎች አካባቢ ነው እዚያ የቀሩት ይባላል። ኧረ እባካችሁ ወደዚህ ተመለሱ ቢባል በፍጹም እየሮጠ እሳቸውን እየጠቀጠቃቸው ከፊት የነበረው ሁሉ። ከዚያ በኋላ ተጠርተው ተጠርተው ተመልሰው ሄዱ፣ አሸነፏቸው። ወየውመ ሑነይንን ኢዝ አዕጀበትኩም ከስረትኩም ፈለም ትግኒ ዐንኩም ሸይአን ወዳቀት ዐለይኩም ልአርድ፣ ምድር ጠበባችሁ እኮ አለ። የተከተሉን የተከተሉን መሰሏቸው። ጠይብ ከዚያ በኋላ ከጣኢፍ ህዝብ የወሰዱትን የተወሰደውን ንብረት ሲያከፋፍሉ ከመካ ለሰለሙት ለነዚህ ለሁለት ሺዎች ለአንዱ 100 ሺህ እንትን 100 ግመል፣ ለአንዱ 80፣ ለአንዱ 50፣ ለአንዱ 40 ምናምን አሳቀፉት። ከመካ እስላምን ከድሮ ጀምረው ተቀብለው ሂጅራ ያደረጉት እንደዚሁም አንሷሮች እስላምን ገና ከጨቅላው ጀምረው የተንከባከቡት ምንም አልተሰጣቸውም። በጣም ተሰማቸው። እንዲያውም አንዳንዶቹ እንዴ ይሄ ሰውዬ በቃ አገራቸው ሲከፈትላቸው ጊዜ ወደ አገራቸው ማድላት ጀመሩ ማለት ነው እንዲህ ማለት ጀመሩ። ሐሜቱ ተጀመረ። ዑመር ሰሙ። ዑመር ይህንማ እያማሁማ ዝም አልልም እነግራለሁ አሉና ሄዱ ለነብዩ ሰለላሁ ዐለይሂ ወሰለም ነገሯቸው። ምን ተባለ አሏቸው። እንዴ እርስዎ ለመካ ሰዎች 50 ግመል 40 ግመል እያስታቀፉ ለእኛ አንዳንድ ሳይሰጡ በተለይ ለአንሷሮች አንሷሮች ባለውለታዎች ናቸው አሏቸው። አንተስ እንዴት ነህ አሏቸው። እኔስ ቢሆን ከጓደኞቼ በምን እለያለሁ? እንደው መቼም የእኔ ልዩነት አንቱ እንደ ፍሬ መንገድ ካልሆነ በስተቀር አሏቸው። በል ሰብስብልኝ አሉ። ሰበሰቡና አንሷሮች በእኔ ላይ ተቀይማችኋል አሉ። አዎ ከፍቶናል ያ ረሱላላህ፣ እኮ እናንተ ለሁለት ተከፍላችሁ ስትዋጉ የነበራችሁን አላህ በእኔ ምክንያት አንድ አርጓችሁ፣ ለጣዖት ስትገብሩ የነበራችሁን በእኔ ምክንያት ተውሂድ አስይዟችሁ፣ እንዲህ የነበራችሁን እንዲህ ሁናችሁ። ደነገጡ። ሰሃባዎች አንሷሮች ደነገጡ። ያ አላህ እንደ በኒ እስራኤል ላዕና ሊወርድብን ነው፣ ይሄ ሰው እየተቆጡ አላህ ሊቆጣ ነሳቸው ሲቆጡ ወህይ ሊወርድ ነው ብለው ደነገጡ። ሊላሂ ልመኑ ወሊረሱሊህ ሊላሂ ልመኑ ወሊረሱሊህ ማለት ጀመሩ። ትንሽ ሱሪ አስፈቷቸው። አሁን አይደል ትዕቢታቸውን ካስወጡላቸው በኋላ ለምን መልስ አልሰጣችሁኝም ለኔ አሏቸው። እንዴ ለእርሶ ምን እንመልሳለን? ኧረ በዚሁ ባለፉን አሏቸው። አይ እሱስ ብትፈልጉ መልስ ነበራችሁ። አንተስ ብትሆን ዘመዶችህ ሲያባርሩህ አላስጠጋንህም ወይ? ዘመዶችህ ሲክዱህ አላመንብህም ወይ? ዘመዶችህ ሲወጉህ አልተከላከልንህልህም ወይ አትሉኝም ነበር እንዲህ አሉ። አይ እኛ ይቺውም በዚሁ ትታለፍልን አሉ። ከዚያ ነቢ ዓለይሂ ሰላቱ ወሰላም ተናገሩ። እናንተ ጋር እኮ የሚወዳደር ነገር የለም አሏቸው። ሰው በግና ፍየል እያንጫጫ ሲሄድ እናንተ ነቢያችሁን ይዛችሁ ቤታችሁ እንድትገቡ ብለን ነው እንጂ ይሄማ ካስፈለጋችሁ ለምን አታደርጉትም? ላላ እኛ ነብዩንም ፍየሎችንም ግመሎችንም አብረን የምናገኝ መስሎን ነው እንጂ እርስዎ የኛ ሆነው ፍየል የሌላ ከሆነ ይሂድ የራሱ ጉዳይ ነው። ላ የስተዊ ሚንኩም መን አንፈቀ ሚን ቀብል ልፈትሕ ወቃተል ኡላኢከ አዕዘሙ ደረጀተን ሚን አለዚነ አንፈቁ ወቃተሉ ሚን ባዕድ። ይሄ የተለየ ነው። አላህ ስብሓነሁ ወተዓላ እነዚህን የመካ ከተከፈተ በኋላ የመጡትን ነገር ትንሽ ለየት አድርጎ ነው አላህ ስብሓነሁ ወተዓላ የሰጣቸው ክብሩን። ዑመር ብን ኸጣብ ብዙ ጊዜ መካ ከተከፈተ በኋላ የሰለሙትን ሰዎች በጣም ወሳኝ በሆነ ሹመት ላይ እንኳን አይሾማቸውም ነበር። ዑመር የዘመናችንን ሙስሊም ቢያገኙት ምን ሹመት ይሰጡት ይሆን? አላሁ አዕለም። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።